እንግዲህ በነገራችን ላይ ልጆችም አይፈረድባቸው፣ ምንድን ነው ብዙ ጊዜ የውጭ ታያላችሁም ይባላል እንጂ እኛ ሀገር ያን ያክል የተለመደ አኒሜሽን ፊልሞች ወይም ደግሞ የካርቱን ፊልሞች የሉም። ያ ማለት ደግሞ ሁሉም አኒሜሽን ፊልሞች ትክክል ናቸው ማለት አይደለም። በነገራችን ላይ አንዳንድ ለልጆች የማይሆንና ለልጆች የማይመጥን የአኒሜሽን ፊልሞች ብዙ ጊዜ እናስተውላለን እና ወላጆች አኒሜሽን ብቻ ስለሆነ ትክክል ነው ማለትም አይደለም፣ የማይሆን ነገሮች ስላሉ ነው። ስለዚህ እንደዚህ አይነት በሀገረኛ የተሰሩ ባህላቸውን የሚያሳይ፣ በደንብ በግልጽ የሚያሳይ የካርቱን ፊልሞችን
ቢበረታቱ መልካም ነው። ብዙ ደግሞ ባለሙያዎችም እየመጡ ስለሆነ በዚሁ ዙሪያ እንግዲህ የሚያበረታታ ነገር ይመስለናል። አሁን ደግሞ አንድ ቦታ ጎራ ብዬ ነበር በዚህ ሳምንት።
አዎ፣ በዚህ ሳምንት ዞር ያልሽሽ።
ከአንዲት ጠንካራ ሴት ጋራ ቆይታ አድርጌ ነበረ። የሚገርምህ ራሷን በእርግጥ ፕሮግራሙ ላይ ታስተዋውቃለች። ወደ እሷ ግን የሄድኩበት ምክንያት አለኝ። በጣም በብዙ ተግዳሮት ህይወቷን ያሳለፈች ሴት ናት፣ ወጣት ናት፣ እንዲሁም የ12ኛ ክፍል ተማሪ ናት። ታሪኳን እንደተናገርኩት ራሷ በደንብ ትናገራለች። ግን የሰው ልጅ በእንደዚህ አይነት ተግዳሮት ውስጥም አልፎ ተግዳሮቶችን አሸንፎ የወደፊት ህልሙን ላለማጨለም የሚያደርገው ጥረት እጅግ በጣም በእሷ ውስጥ አይቼዋለሁ፣ ተስፋ አለመቁረጥን። ከዛ ጋር በተጨማሪ ደግሞ እንግዲህ social media ላይ ነው ሰዎች ያሳዩኝ፣ እስኪ ተመልከቻት ያሉኝ እነ እስኬ፣ ተዋናይ እስኬ በጣም ደስ በሚል ሁኔታ ያለሁበት ድረስ መጥቶ ከቶማስ ጋር፣ ቶማስ እንግዲህ ብዙ ጊዜ ከቶማስ ጋር የተለያዩ እንደዚህ በጎ ስራዎችን እንሰራለን እና እስኬና ቶማስ ያለሁበት ድረስ መጥተው ነው ያስተዋወቁኝ ከልጅቷ ጋር። የእሷ ታሪክ በጣም የሳበኝ ጥንካሬዋ ነው። ብዙ ጊዜ እንግዲህ እርዳታ እንደዚህ እያልን እንጮኻለን። በእርግጥ ግን አሁን ደግሞ ይሄ ነገር ተደርጎላታል። ይቺ ልጅ የደረሰባትን ነገር በጎ ልብ ያላቸው ሰዎች ተመልክተው በጎ ነገር አድርገውላታል እና እኔ ጋር የመጣችው ምንድን ነው፣ አመሰግናለሁ፣ በጎ ልብ ላላቸው አመሰግናለሁ ልትል ነው። የምስጋና መድረክን ደግሞ መከልከል ከባድ ነው እና ለማመስገን እንዲሁም ደግሞ በተለይ ለሴቶች ያስተላለፈችው መልእክት ምንድን ነው? ህይወታችሁ አይጨልም፣ ህይወታችሁ አይጨልም፣ ወደፊት መሄድ ይቻላል የሚል ነው።
ፕሮግራሙን እንዳልጨርሰው።
ፕሮግራሙን እንዳልጨርሰው በጣም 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 ህይወቷ እጅግ በጣም ለብዙዎች ያስተምራል ብዬ ስላሰብኩ ከእሷ ጋር ቆይታ አድርጌያለሁ።
በተወሰነ መልኩ ቢሆን እኔም ተመልክቼው ነበር። በጣም ደስ ይላል። ዋናው ከምስጋናም ባሻገር ሴቶች ምን ያክል በብዙ ፈተናዎች ያለፈች ናት እና ምን ያክል ጠንካራ መሆን እንዳለባቸው የሚያሳይ ፕሮግራም ነው እና በተለይ ሴት እህቶቻችን እንደምትወዱ ተስፋ አድርጋለሁ። ስለዚህ ወደ ፕሮግራሙ ብናመራ የተሻለ ይመስለኛል። ከዛ ተመልሰን የምንገናኝ ይሆናል።
ቤት ተከራየልኝ። እሱ ሰውዬ ቤት ተከራየልልና ለ2 ወር እኔ እችልሻለሁ፣ ከዛ በኋላም በጎ ፈቃደኞች ካገኘሽ ይከፍሉልሻል፣ ችግር የለውም፣ ግን ለአሁኑ እኔ ልቻልሽ ብሎ እሱ ቤት ኪራይ ከፈለልኝ። ግን በዛም ሆኖ ትምህርቴ ውጤታማ ነኝ። በትምህርቴ ጎበዝ ነኝ። ይሄን አልሰነፍ የምባል ተማሪ አይደለሁም፣ ጎበዝ ነኝ። ግን በቃ ልጄን ይዤ ለአንድ ለሁለት ቀን ገብቻለሁ class ውስጥም ጭምር። አስተማሪው ውጪ በቃ እኔ ያለኝ አስተማሪም ነበረ፣ አይቻልም ውጪ፣ እንደውም አልወጣም ስለው ተከራክረን ነበረ፣ አልወጣም ብዬው ነበረ እና በቃ እሱ ትቶ ሲወጣ ተከትዬ ወጣውና ለምኜው 2 ቀን ተማርኩኝ ገብቼ። 7 ዓመቴ ላይ ኩፍኝ ነበረብን። ከቤት ውስጥ ሶስት ልጆች ነን ያለነው። ታላቅ እህቴና የመጀመሪያ ወንድማችን ነው። ታናሽ እህቴ በኩፍኝ ስትሞት እኔ ደግሞ ይህንን ጠባሳ ጥሎብኝ አለፈ። በጊዜ ባለመታከም እኔ ይሄ ሁሉ የመጣው ያው በጊዜ ብታከም የተሻለ አይን ይኖረኛል ብዬ አስብ ነበረ። አሁን ግን ያው ይታከማል፣ ግን እንደዚህ እንደ አንደኛው አይን ትክክል አያይም ነው የተባልኩት። በመነጽር ይስተካከላልም ብለውኛል። የምኖርበት ቤት እንጀራ ይጋገርበታል፣ ሽንት ቤትም ጭምር ነው፣ ተከፍሎ ነው። እና ግን በትምህርት ቤቴ ነው ይህንን በጎ ሰው ያገኘሁት። እዮሃ ሚዲያ ይባላል። እሱ መጥቶ አየ ቤቱን፣ በቃ ላስተላልፍልሽ አለ። በበጎነት አስተላለፈልኝ። ብዙ ሰዎች ረድተውኛል። ከአሜሪካም ከእንግሊዝም ረድተውኛል። በቃ እዛ ቤት እንዳልኖር ምኞታቸው ነበረ እነሱ። በዚች በ2 ቀን ደግሞ ቀይረናል እኛ ቤት አሁን ጥሩ ደረጃ ላይ ደርሰናል። አሁን ደግሞ አይኔ ላይ ነው ችግር ያለው። አይኔ ብዙም አያይም። ዶክተር ዳዊት የሰጠኝ ተስፋ በየ6 ወሩ check እናረግሻለን፣ ግን እንደዚህኛው ባያይም ለውጥ ይኖረዋል ብዬ፣ ትንሽም ለውጥ ይኖረዋል ብዬ አስባለሁ ብሏል እሱ፣ በየ6 ወሩ check እናረግሻለን ስላለ ማለት ነው። የጥንካሬ መነሻ ያው ከልጅነቴም ብቸኝነትን ስለማቀው እየሰራው መማርን ስለለመድኩ ነው አሁን ላይ ያልገደበኝ ያ ነው። ምክንያቱም ልጅም ስላለኝ ትምህርቴን ተዋለሁ አላልኩም። ልጄንም ይዤ እየገባው እማራለሁ፣ ችግር የለብኝም። ማለት የሰውን አፍ እየተቋቋምኩ ነው የሚሄደው። በሰፈር ላይ አቋርጭም ያሉኝ ሰዎች አሉ። ግን ያንን እነሱንም ሳልሰማ ነው እኔ የገባሁት። ምክንያቱም ካልተማርኩ ምንም ሜዳ ላይ የምወድቅ ልጅ ነኝ። ልጄ ኢዛና ወይንሸት ይባላል። ያለ ጊዜው ነው የተወለደው። በ6 ወሩ ነው የተወለደው። መሄድ አይችልም፣ መራመድም አይችልም፣ ዳዴም ማለት አይችልም። ያው እንደምታዩት ነው። አሁን ቁጭ ብሎ ግን ያው እንትን አይልም፣ አይሄድም፣ አይራመድም። ያለ ጊዜው ስለተወለደ ነው ብለው ዶክተር ነግሮኛል። ካልሽየምም ይወስዳል፣ የተለያዩ የቫይታሚኖችን ይወስዳል። አሁን ላይ ግን ያው ለውጥ ትንሽ እያየሁበት ነው ብዬ አስባለሁ አሁን ላይ ማለት ነው። ልጄን አሳይቼው ነበር፣ ግን ያው ያለ ጊዜው ስለተወለደ ቶሎ ላይሄድ ይችላል። 3 አመትም 4 አመትም ሊፈጅ ይችላል ነው ያለኝ እንጂ መሄድ ይሄዳል። ንቁ ልጅ ነው ብሎኛል ዶክተሩ። መራመድ ግን ጊዜ ይፈጃል፣ ደህና ልጅ ነው ያለኝ። ለምሳሌ የኔ ጥንካሬ እንዲጋባባቸው ለሴቶች ማስተላልፈው ልጅ በመውለድ ብቻ ትምህርት አይቋረጥም። ምክንያቱም ጠንካራ ነው፣ የባሰ ጠንካራ ያደርጋል እንጂ ልጅ አያስቋርጥም። የነሱ ልብ ይወስነዋል። እኔ ምናልባት እኔ የራሴ ልብ አለኝ፣ ሌላውም የራሱ ልብ አለው። ያ ለኔ የተሰጠውና ለዛች የተሰጠው ሊለያይ ይችላል። ግን ልጅ በፍጹም ትምህርትን አያስቋርጥም። ጭራሽ ጥንካሬ ነው የሚሆነው። ነገ ተምሬ ጥሩ ደረጃ ደርሳለሁ። እሱ ባይኖርም ቢኖርም እኔ ጥሩ ደረጃ ደርሳለሁ። ግን እሱ አልገደበኝም ማለት ነው። እኔ ተስፋ አትቁረጡ። እኔ ተስፋ የቆረጥኩባቸው ጊዜዎች ነበሩ፣ ግን ተስፋ አልቆርጥም ነበሩ፣ ግን ያልፋሉ። እንደ ዋዛ እንደ ቀላል ያልፋሉ። ተስፋ አትቁረጡ። በእኔ እድሜ ላላችሁ ደግሞ የበለጠ መጠንከር እንጂ መስነፍ ምንም አይጠቅምም ማለት ነው። እኔ አሁን የተማርኩት በዚህ ለእኔ የረዱኝ መልካምን ስራ እንድሰራ ነው ያደረጉኝ። እኔ አሁን ወደፊት የሕክምና ባለሙያ ነው መሆን የምፈልገው። የሕክምና ባለሙያ ስሆን ግን በነፃ ማገልገል ነው የምፈልገው ሀገሬ። መልካምነትን አሳይተውኝ ነው ያለፉት ብዙ ሰዎች። ያንን ደግሞ እኔ ወደፊት የሕክምና ባለሙያ ስሆን ያንን እደግመዋለሁ። ለሁሉም ሴቶች የማስተላልፈው ጠንካራ ሆኖ መስጠትን እንዲለምዱ፣ ለሌለው እንዲሰጡ ያንን ነው እኔ የማስተላልፈው። እና ለመላው የኢትዮጵያ ሕዝብና ለኤርትራውያን በጣም ነው የማመሰግነው። እዮሃ ሚዲያ።
ዳዊት ግደይ ይባላል። ዋጋ አይን ሕክምና የአይን ስፔሻሊስት እና የ cornea sub specialist ነኝ። ወይንሸት የግራ አይኗ ላይ የአይን ጠባሳ አላት። በዚህ የአይን ጠባሳ ምክንያት እይታዋ ቀንሷል። ይህ ጠባሳ የተከሰተው በህፃንነቷ ጊዜ ስለነበረ አይኗ የመስነፍ ወይም የ amblyopia ችግር አጋጥሞታል። ሌሎች ተጓዳኝ የሆኑ የአይን ችግሮች ከሞራ ከግፊት ጋር የሚኖሩ ችግሮች የሚኖሩ ከሆነ ለወደፊቱ ክትትል እናደርግላታለን። ከዚህ ግን የምንማረው ነገር የአይን ብሌን ጠባሳ ወይም ሌሎችም በህፃንነታችን የሚከሰቱ የአይን ችግሮች በተገቢው ጊዜ ሕክምና ካላገኙ ዘለቄታዊ የሆነ የእይታ መቀነስ ወይም አይነ ስውርነትን ሊያስከትሉ እንደሚችል ነው። በወይንሸት case በልጅነቷ ጊዜ በተፈጠረው አይን ብሌን ላይ በተፈጠረው ኢንፌክሽን ምክንያት አይን ብሌኗ ላይ ጠባሳ ጥሏል። ጠባሳው ሙሉ በሙሉ የብርሃን መግቢያ ስላልከለከለ የተወሰነ የሆነ እይታ አላት። ግን እይታው በዚህ በጠባሳው ምክንያት በጣም የቀነሰ ነው። በወቅቱ ተገቢውን የሆነ ሕክምና ብታገኝ ኖሮ ይሄ ጠባሳ እንደዚህ እይታ የሚቀንስ ደረጃ ላይሆን ይችል ነበር ማለት ነው። ወይንሸት ብቻ ሳትሆን በእኛ ሀገር በብዙ መቶ ሺህ የሚቆጠሩ ሰዎች በአይን ብሌን ጠባሳ ምክንያት አይነ ስውር ይሆናሉ ወይም እይታቸው በጣም የቀነሰ ነው እና እነዚህን ነገሮች በህብረተሰባችን ውስጥ በጣም ከባድ ችግር ስለሆነ ከፊሎቹ በጣም በቀላሉ መከላከል የምንችላቸው ናቸው። ተገቢውን የሆነ በህብረተሰብ ደረጃ ጥንቃቄ የሚደረግ ከሆነና እውቀቱ የሚኖር ከሆነ መከላከል የምንችላቸው ናቸው። ልክ እንደ ወይንሸት በአገራችን ብዙ ልጆች ብሌን ጠባሳ የሚጥልባቸው ከቫይታሚን ኤ deficiency፣ ቫይታሚን ኤ እጥረት በሚኖርበት እና ከኩፍኝ ጋር በተገናኘ አይነት መልኩ ነው። እነዚህን ነገሮች በጊዜ በማከም እና የኩፍኝ ክትባትም በማድረግ ይህንን የብሌን ጠባሳ መከላከል ይቻላል። ከዚህም ተጨማሪ በተለያየ ምክንያት ባክቴሪያዎች፣ ቫይረሶች ምክንያት ብሌናችን ላይ ቁስል ሊጥል ይችላል እና እነዚህን ነገሮች በጊዜ የምንታከማቸው ከሆነ ለወደፊቱ ከፍተኛ የሆነ የአይነ ስውርነት የሚያመጣውን ሁኔታ መቀነስ ወይም መቀልበስ ይቻላል ማለት ነው። ስለዚህ ከዚህ ከወይንሸት የምንማረው ነገር የህፃናት ላይ የሚደርሰው የአይን ችግር በተገቢው ጊዜ መታከም እንዳለበት ነው። እኛ ሀገር በአይኑ ብቻ ሳይሆን በሌላውም ሕክምና በጊዜ መታከም ባህል የለንም። በብዛት ችግሩ ከደረሰ በኋላ፣ ስር ከሰደደ በኋላ፣ ዘለቄታዊ ጉዳት ካመጣ በኋላ ነው ወደ ሕክምና ቦታ የምንሄደው። በዚህ ጊዜ ደግሞ ለማከም አስቸጋሪ ይሆናል ማለት ነው። ስለዚህ የእኛ የአይንን በተለይ በተመለከተ ጤንነቱን የማረጋገጥ ልምዱ የለንም ውጭ ሀገር እንዳለው አይነት። ለዚህም አንዱ ችግር በበቂ ሁኔታ የአይን ሕክምና በሀገሪቷ ውስጥ አለመኖሩ ነው። ግን ባለውም ደረጃ ቢሆን የአይናችንን ጤንነት የመመርመሩ ልምዱም የለንም። ይሄ ለወደፊቱ ሊስተካከል የሚገባው ነገር ነው። ሌላው ዋነኛው ነገር ችግር እንኳን በተፈጠረበት ጊዜ እስቲ በራሱ ይሻል ይሆን፣ ነገ ይሻለኛል ብሎ መጠበቅ ነው እንጂ በጊዜ ብሄድ የተሻለ መፍትሄ የማገኘው በጊዜ ብሄድ ነው ብሎ በጊዜ ወደ ጤና ተቋማት የመሄድ አይነት ሁኔታ የለም። በዚህ ምክንያት በቀላሉ አክመን ልናድናቸው የምንችለው የአይን በሽታዎች ዘለቄታዊ የሆነ ጉዳት ያስከትላሉ ማለት ነው። ወደ ወይንሸት ስንመለስ ያው ቅድም እንዳልኩት ዘለቄታዊ የሆነ የግራ አይኗ ላይ የአይን ብሌን ጠባሳና የእይታ መቀነስ አላት። ሆኖም ግን ከዚህ ባሻገር ተያያዥ የሆነ የሞራ የግፊት ችግሮች ለወደፊቱ እንዳያጋጥማት ክትትል እናደርግላታለን። እሷን ከዚህ በላይ ብዙ መርዳት ባንችልም ልጇ ግን አለጊዜው የተወለደ በመሆኑ ከዛ ጋር ተያይዞ ደግሞ የሚኖሩ የአይን ተጓዳኝ ችግሮች ሊኖሩ ስለሚችሉ ልጇን መርዳትና ለወደፊት ከሚደርስበት የአይን ችግር መታደግ ይቻላል። ወይንሸት በጣም ጠንካራ ልጅ ነች። ይህን ሁሉ ችግር ደርሶባት ይህን ሁሉ ተቋቁማ በትምህርቷ በጥሩ ሁኔታ ላይ ነው እየሄደች ያለችው እና እንደዚች አይነት ለመርዳት በመቻላችን በጣም እድለኛ ነን። በመጨረሻ ላስተላልፍ የምፈልገው መልእክት የአይን ችግር በአብዛኛው በሀገራችን ያለው የአይን ችግር በቀላሉ ልንከላከለው ወይም ደግሞ በቀላል ሕክምና ልናድነው የምንችል ነው። ነገር ግን ከእውቀት ከህብረተሰብ ግንዛቤ ስለ አይን ብዙ ባለመኖሩ ምክንያት እነዚህ አላስፈላጊ የሆኑ በመቶ ሺህ የሚቆጠሩ ዜጎቻችን በአይን ብሌን ጠባሳ ጋር በተገናኘ አይነ ስውር ሆነው ይገኛሉ ማለት ነው። ስለዚህ ቀላሉ የሚታከሙ የአይን ችግሮችን በጊዜ ሕክምና በማድረግ ብዙ ዜጎቻችን ከዚህ ካላስፈላጊ የሆነ የአይነ ስውርነት ሊላቀቁ ይችላሉ ማለት ነው። ስለ ወይንሸት መጨረሻ መናገር የምፈልገው በዚህ ሁሉ ችግር ውስጥ አልፋ ትምህርቷን ግን በጥሩ ሁኔታ እየሄደች ያለች ልጅ ስለሆነች የጥንካሬ ተምሳሌት ነች።
የወይንሸትን ታሪክ በ social media ላይ ሳይ በጣም ነው የተረበሽኩት። ያንን አይቼ ደግሞ እንደ አንድ ዜጋ ዝም ማለት አልቻልኩም። ማድረግ ያለብኝን ማሰብ ነበረብኝ። የወይንሸት ችግር ብዙ ነው። ቢሆንም ግን መጀመሪያ መሰረታዊ የሆነውን ምግብ በተለይ ለልጇም ሆነ ለራሷ የሆነውን ለአንድ ዓመት የሚሆነውን ወተት በመሸፈን ያንን ኃላፊነት ወስጃለሁ። ይህ ማለት ግን በቂ ነው ማለት አይደለም። ቀደም ብዬ እንደጠቀስኩት የወይንሸት ችግር ብዙ ነው። ችግሩ የሚጀምረው ደግሞ ገና ከራሷ ከጤንነቷ ነው። እቺ ትንሽ ልጅ ገና በ17 ዓመቷ የደረሰባት ኢሰብአዊ የሆነ አደጋ በዚች ልጅ ላይ ትቶት የሄደው በሽታ አለ። እሱ የደም ግፊት ነው፣ blood pressure። የደም ግፊቷ ደግሞ የሚናገረው ነገር አለ። It's an indicator። በሰውነቷ ውስጥ chronic የሆነ stress አለ ማለት ነው። እቺ ልጅ overnight በ17 ዓመቷ ተደፍራ የልጅ እናት ሆና ቁጭ ብላለች። ያ ደግሞ የፈጠረው chronic የሆነ stress አለ ማለት ነው። ይኸውም manifest የሚያደርገው በደም ግፊቷ ላይ ነው። ስለዚህ እቺ ልጅ የሚያስጨንቃትን ነገር alleviate ለማድረግ እኔ ብቻ ሳይሆን በዙሪያዬ ያሉትን ሰዎች በማነሳሳት እቺ ትንሽ ልጅ የምንረዳበትን መንገድ መፈለግ ነው። እንግዲህ የምትረዳው ደግሞ ለዘላለም አይደለም። ጠንካራና ጎበዝ ተማሪ ናት።
ቶማስ አለባቸው እባላለሁ።
እድል ሰተናት ትምህርቷን እንድትማር፣ ልጇን በጤና እንዲያድግ ሁላችንም
የቶም ስቱዲዮ ባለቤት ነኝ። ብዙ ጊዜ ከናሆ ቲቪ ጋር እንደዚህ አይነት ተመሳሳይ መታየትና መረዳት ያለባቸውን ሰዎች በጋራ እንሰራለን።
አንድ ጥግ ለማድረስ ነው። እቺ ልጅ ይህ ሁሉ አልፎ ለብዙ ሴቶች ተስፋ ትሆናለች ብዬ አምናለሁ።
ናሆ ቲቪ አሁንም ይህንን ሀሳብ ሳቀርብላቸው ከጎናችን ለመሆን ፈቃደኛ ስለሆኑ አመሰግናለሁ።
የወይንሸትን ታሪክ መጀመሪያ ያየሁት በዩቲዩብ ነበር እና እሱን ታሪክ አይቼ በጣም ልቤን ስለነካኝ ያለችበትን ሁኔታ ለማየት ሄደን ነበረ ቤቷ ድረስ ማለት ነው። እና ጥንካሬዋ በጣም ነበር የሚገርመው። ማለት ሰው የተደላደለ ኑሮ እየኖረ complain በሚያደርግበት ዘመን እሷ ልጅ ኖሯት እዛው ልጇ ያለበት ቤት ውስጥ ነው የምታድረው። እዛው እየጋገረች፣ ባህላዊ በሆነ መንገድ ነው እየጋገረች የምትተዳደረው እንጀራ። ያ ሁሉ ጭስ ልጁን affect ያደርገዋል፣ የእሷን ጤንነት ይጎዳት ነበር እና ያለችበት ሁኔታ በጣም ነበር የሚያሳዝነው። ግን ከዛ በላይ በጣም ያስገረመኝ ጥንካሬዋ ነበር። እንደዛም ሆና ትምህርቷን በጣም በጥሩ ሁኔታ ነው የምትማረው። በጣም ጠንካራ ተማሪ ናት፣ ጎበዝ እናት ናት ለልጇ እና ለብዙ ለብዙ ሴቶች፣ ለብዙ ኢትዮጵያውያን ሴቶች ሞዴል መሆን የምትችል ልጅ ናት። እና ይህንን ነገር አይተን እዚህ ዋጋ የአይን ክሊኒክ ያለባትን ችግር ነግረናቸው እነሱም በጣም በደስታ እሷን ለመርዳት ፈቃደኛ ሆኗል እና በጣም በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ አብዛኛው የኢትዮጵያ ሕዝብ የእሷን ታሪክ ካየ በኋላ አሁንም ያለችበትን ቤት እንድትቀይር ረድተዋታል። ብዙ ሰው እየተባበራት ስለሆነ በዚህ አጋጣሚ እናንተንም ማመስገን እፈልጋለሁ።
ብዙ ጊዜ ከናሆ ቲቪ ጋር እንደዚህ አይነት ተመሳሳይ መታየትና መረዳት ያለባቸውን ሰዎች በጋራ እንሰራለን። ናሆ ቲቪ አሁንም ይህንን ሀሳብ ሳቀርብላቸው ከጎናችን ለመሆን ፈቃደኛ ስለሆኑ አመሰግናለሁ። የወይንሸትን ታሪክ መጀመሪያ ስሰማ በጣም ነው ያዘንኩት። እስኬ ነው የነገረኝ። እስኬ ነግሮኝ ቦታው ድረስ ስንሄድ አብረን እንሄድ ነው።
ቦታው ድረስ ስንሄድ ልጅቷ ላይ ያየነው ሞራል እና ጥንካሬ ለእኔ በጣም ነው የገረመኝ። ምክንያቱም ብዙ የተመቻቸላቸው ሴቶች በጥሩ ሁኔታ ውስጥ ሆነው የሚገርመው የእሷን አይነት እንኳን ግማሹን እንኳን አይነት ብቃትና ሞራል አናይባቸውም እና እቺ ልጅ በጣም በከባባድ ችግሮች ውስጥ አልፋለች። ከችግሮቿ ይልቅ ግን እኔ ችግሯን ረስቼ ስለ ጥንካሬዋ ነው ማሰብ የጀመርኩት። ጥንካሬዋ አሸንፎን ነበር የወጣ ነው እና ግን ከዛ በኋላ ማሰብ የነበረብን ያለባት ችግር ስናይ የአይኗ ችግር የነበረባት የአይኗ ችግር ለእኛ ትንሽ እንትን ሆኖብን ነበረ። የአይኗን ችግር እንዴት አድርገን ነው መፍታት ስንል በተለያየ ነገር እንደነዚች አይነት ጠንካራ ልጅ ከጎኗ ሆነን ሁላችንም የሚቻለንን ድጋፍ ማድረግ እንዳለብን ላሳስብ እፈልጋለሁ።